የስንብት ቀለማት፣ አዳም ረታ። አያሌው ሞኙ፣ ሁሌ እታማለሁ። ዮሴፍ ዳማ እኮ የዋህ ነው፣ ሰው ያምናል ይሉኛል። አባባላቸውን አልወደውም። ጅል ነህ ለማለት አስበው ቅጽል ልጠፋውን ወደማያስተዛዝብ ቃል ለመለወጥ ማሴራቸው ይመስለኛል። ሲሉትም ከጥርሳቸው ጀርባ በቁጥጥር ስር ያዋሉት አፈትልኮ ሊወጣ የሚንፈራፈር ሳቅ አይጠፋም። ታዲያ ግን በምን ልመን? ሰው ነኝና በሰው ባምን ለምን እጎዳለሁ? ለምንስ ቀናነት ስሜት ወደ መጉጃ ስድብ ይለወጣል? እንደ የምባልበት ዋናው ምክንያት ኮሌጅ ከገባው እስከ ዛሬ ድረስ ከመማርና ስራ ከያዝኩ በኋላም ከመስራት በስተቀር ሌላ ዓለማዊ ጉዳይ ውስጥ በጥልቅ ስላልገባው ነው። ምናልባትም እንዲህ አዳናቂ በመሰለ አላጋጅ ቄንጥ ዝቅ አድርገው የሚሰይሙኝ በጎዳና ስልት ደጋግመው ሸውደውኝ መታለሌ እንዳልገባኝ አረጋግጠው ይሆናል። ደጋግሜ እንዳየሁት ግን እንደዚህ የሚሰይሙኝ ሰዎች የዩኒቨርሲቲን freshman መጨረስ የከበዳቸው፣ ብሩህነታቸው አጠራጣሪ የሆኑ ብልጣብልጦች ናቸው። በአጋጣሚ እነዚህ አይነት ግለሰቦች ካልሆኑም የሰሙትን ያለ ትችት የሚቀበሉ አህዮች ናቸው። በሽተኛ ዘመን ውስጥ ውሸት ተሰሚነት አለውና ያው ባልቀበለውም በዚህ ቅጽል ሲጠሩኝ ሲያስተናግዱኝ ቀልቤ አምልጦትም ይሁን ወይ በልቤ መቼስ ምን ይደረግ በማለት ምን አማራጭ አለ? ወዬ፣ አቤት፣ እመት የመሳሰለ ነገር ሳልመልስ አልቀርም። ግመል ግመል የተባለው በስያሜው ስለተስማማንበት ነው። ዛሬ አንዱ ግመል እያሳየ ያውል በሬ ቢለኝ የምመልሰው ወንድሜ ተቀድመሃል ብዬ ነው። በብዙ ነገር የዛሬ ሰዎች ተቀድመናል። ይሄ የምናገረው ሁሉ የማይከፈል ብድር ነው። ቋንቋ የማይከፈል ብድር ነው። ምናልባትም የዋህነህ በመባሌ ኮራ ይሆናል። ግን እንደዛ ብባልም በባህሪው እንደ አሜባ የሚሰራው የሚያበሳጭ ሰው ቢያጋጥመኝ መለየት አይሳነኝም። አሁን ያለሁበትን ህብረተሰብ ጸባይ የምረዳው በምሰራበት ክሊኒክና በሆስፒታሎች በማየው፣ በምሰማውና በምኖረው መረጃ ነው። ጋዜጣ አንብቤ ወይም ወሬ ሰምቼ አይደለም። የመንግስትም ይሁን የተቃዋሚ ፖለቲከኞችን መጽሔት ለማንበብ ጊዜው የለኝም። ምክንያቱም በሽተኛ ለእኔ ከፖለቲካና ከወገንተኛ ማህበራዊ ትንታኔ በላይ ነው። እስከ ቅርብ ጊዜ ድረስ ትዳር አልያዝኩም ነበር። ምናልባት የዋህ ያሰኘኝ ይሄ ነው። የዋህነትን የምንለካበት መንገድ ብዙ ቢሆንም አንደኛው ይሄ ሳይሆን አይቀርም። ባልስማማበትም ተደርጓልና መቀበል ያለብኝ የግዴታ ዕዳ ነው። በተለያየ ጊዜና ቦታ ከብዙ አይነት ሴቶች ተዋውቄያለሁ። በተለያየ የፍተሻና የመጠጋት ጥበብ ባል ሊያደርጉኝ የፈለጉት ዶክተር ስለተባልኩ ብቻ እንደሆነ አልጠፋኝም። ዶክተር ውስጥ ምን የተለየ ነገር ያለ መሰላቸው? እኔ ዶክተር ብሆን እነሱ ይሆናሉ? የእኔ አባላዘር የተለየ ከረሜላ አለው? ብሩህ ልጅ ሊወልዱ ነው? ባልጠበቅነው የተፈጥሮ ሴራ እነሱን የመሰለ ደደብ ቢወልዱስ? የሕክምና ዶክተር የሆንኩት በብሩህነቴ ነው ወይስ በሥነ ስርዓቴ? ባይሆንም ገና ከመጀመሪያው ለትዳር ብለው ዶክተር ፍለጋ ማነፍነፋቸው የተሟላ መረጃ ባይሆንም በመጠኑ የደደብነት አባዜ እንዳለባቸው መለኪያ ነው። ብዙ ሰዎች በልማድና በስማ በለው መረጃ ነፍሳቸውን ያጠናከሩ ናቸውና የነገሮችን ውስብስብነት አይረዱም። ሰው የተማረ ተብሎ በጥቅል ሲጠራ አልወድም። ምክንያቱም ቃሉ ሁሉ ነገሩ የደበዘዘ፣ መልሶ ሁሉን ነገር የሚያደበዝዝ ነው። ቃሉ ራሱ ተጠሪውን ሁሉን አዋቂ ያስመስለዋል። የተማረ ብባልም ስለ ብዙ ነገር አላውቅም። ምሁር ስለተባሉ ብቻ በግዴታ ስለ ሁሉም ነገር የሚያውቁ የሚመስላቸው ብልጣ ብልጦች ወይም ስለ ዓለም ውስብስብነት ያልተገነዘቡ ወይም ራሳቸውን በዚህ የወል ስም ሸፋፍነው ተገንዝበው የጨረሱ ለመምሰል የሚጥሩ ግን አይጠፉም። ኢትዮጵያ እንዳላት የሐኪሞች፣ የፒኤችዲው፣ የኢኮኖሚስቱና የታሪክ አዋቂ ተብዬ ብዛት ቢሆን ኑሮ አገሪቷ እዚህ እንደ ንፋስ ስልክ የሚሰራው ስፍራ አትደርስም ነበር። እንግዲህ ዶክተርነት ወይ የብሩህነት ምልክት አይደለም፣ ወይ የጥሩ ባህሪ ምስል አይደለም። በሆነ አንድ ነጠላ መስመር አንድ አጭር ግብ ደርሰሃል ማለት ብቻ ነው። መሰማትን አልነሳና ይሄ ይታወቅልኝ። ሐኪም ስለሆንኩ ለሐኪም ለማዳላት ሳይሆን በአጠቃላይ በአገሬ ሐኪሞች እኮራለሁ። የምኮራበት ምክንያት ገብጋባነት ስለሌለብን ነው። እንዲህ በራሴ ተማምኜ የምናገረው በተደጋጋሚ ያየሁትና የምኖረው ስለሆነ ነው።
የትም አገር ሂደው በዶላር ሊሰሩ እየቻሉ አንተውም ብለው ከወገናቸው ጋር ተጣብቀው የሚሰሩ ብዙ ናቸው። የምናውቀው ይህችን መሬት ነው። ይቺ ድሃ ሀገር ከትቢያ ከኩበት ለቃሚነት አውጥታ ዓለም ላይ ካለ ሌላ ሐኪም የማላንስ ጠቢብ አድርጋኛለች። እናትን እንደ መክዳት ነው። የመጨረሻው አሳፋሪ ስራ የበሉበትን ወጭት ብልጥ ነኝ ብሎ መስበር ነው። ሁሌ ለወገኖቼ አንጀቴ ይቆስላል። ችግረኞች ሊታከሙ ክሊኒኬ ሲመጡ እነሱ ከፍለው እንዳስተማሩኝ ይገባኛል። ግን እነሱ አይገባቸውም። ስመረምራቸው ውለታ እየከፈልኩ ግዴታዬም እንደሆነ አያውቁም። ይሄ ቅንነታቸውን ሳይ ያሳዝኑኛል። ባይወልዱኝም አባቶቼና እናቶቼ ናቸው። ይህን አቋሜን የጅል የሚያደርጉት አሉ። በዚህ ሀገርና በዚህ ዘመን ይመስለኛል ሀገርንና ወገንን መውደድ ጅልነት የተባለው አይመስልም። ዶክተር ልባል የዋህ ይበሉኝ ወይ በአማራጭ ቃል ጅል ወይ ሞኝ፣ ትዳር የሚይዘው ፍቅር ሲይዘኝ ብቻ ነው ብዬ አምናለሁ። ሮማንቲክ ሀሳባዊነት አይደለም። አንዴ እንኳን ፍቅር ይዞኝ አያውቅም። ከታቦር አንደኛ ደረጃ ጀምሮ በሰይፈ አርድ ሁለተኛ ደረጃ በኩል አድርጎ እስከ ጥቁር አንበሳ medical school ድረስ ይሄ አዳሜ የሚዘፍንለት ረቂቅ የተባለ ነገር አላጋጠመኝም። የቄለም የደንቢዶሎ ልጃገረዶች አላስተማሩኝም። ለመሆኑ ፍቅር ምንድን ነው ብባል መግለጫ የምትሆነኝ አንዲት ቃል ከታሪኬ ነዶ መምዘዝ፣ ከምላሴ እርጥበት መትፋት አልችልም። ለመሆኑ ፍቅር ምንድን ነው? በዝና እንደምሰማው ይጥማል ይላሉ። ግን ይጥማል ከተባለ የሁሉ ወጣት አፍቅሬ ያገባው ብሎ በፍችና በነገር ለምን ይተራመሳል? ነጋ ጠባ ይካካዳል። ሲመስለኝ ስላልነበሩበት ነው። ስለማያውቁት ነገር በሆሆ የሚያወሩባት አንደኛዋ ስፍራ ይቺ የኔዋ አዲስ አበባ ዘንፋስ ስልክ ሳትሆን አትቀርም። እውነት ታዲያ ከሌላ ሰው ልምድ ተነስቼ የኔን ልቦና መገምገም አለብኝ? ሌሎች በኖሩት መረጃ ራሴን መገመት ልክ ነው? ሴቶች አታላይ ናቸው፣ ገንዘብ ይወዳሉ የመሳሰለ ወሬ ለእኔ ምን ይበጀኛል? የእኔ ልምድ አይደለምና ላምነው ግዴታ አለብኝ። የማላፍርበት የማፍቀር ድንግል ነኝ። ገና ያልተቀቀለ ጎመን ነኝ። ጨብጠው ቢይዙኝ ከገላዬ የሚወጣው አረንጓዴ ደም እጆ ላይ ይቀራል። መልካም ነው። ወንደላጤ መሆኔ እንዳሳምነው ያሉ አንዳንድ ጓደኞቼን ያስጨንቃቸዋል ወይም ያሳስባቸዋል። በዚህም ምክንያት አሳምነው አሴ መደበሪያ የምትሆን የደስደስ ያላት የሰለጠነች ልጅ ላስተዋውቅህ፣ የአዲስ አበባዎቹ materialist ሆነዋል ብሎ ፊያሜታ ከምትባል በ anthropology masters ዲግሪዋን አሜሪካን ሰርታ በአሁኑ አዲስ አበባ top dollar ከሚከፈላት ሴትዮ ጋር አገናኘኝ። እስኪ በእግዚአብሔር እንዴት ነው አበሻዋ ከባዴዋ የበለጠ materialist የምትሆነው? ችግረኛ? አዎ materialist። እንጃ ባህር አቋርጣ በአሜሪካ ካፒታሊዝም ሰልጥና አይደለም እንደ መጣችው? አልዋሽም፣ ከልጅቷ ደስ ያለኝ ነገር ስሟ ብቻ ነበር። ምክንያቱም በዓሉ ግርማን ወደዋለሁ። ጥሩ ተጫዋች ብትሆንም ከእድሜ ጋር የማትስማማ ያውም ባለትዳር እድሜዋ ከፍተኛ 30 ወይም መካከለኛ 40 ውስጥ የሆነች ናት። ወጣት መጥበስ አልችልም አሉት እንዴ? ሴትዮዋ ብትደብቀኝም አለ አይደለ የሴት እድሜ አይጠየቅም ምናምን ብላ ከግንባሯ የቆዳ ሽብሽብ ላይ ቁጥሩን መገመት አልከበደኝም። በተዋወቅኳት በ2 ሳምንት ውስጥ ዮሴፍ የአማራ ስም ነው የኦሮሞ? ግራ ያጋባል አለችኝ። አሳምነው የነገረኝ እኔና እሱ ተወልደን ካደግንበት ደምቢዶሎ ከተማ ተወልዳ እድሜዋ 7 ሲሆን አዲስ አበባ እንደመጣች ነው። እሷ ራሷ ስታወራኝ ደምቢዶሎ እንደናፈቃት አድርጋ ነበር። ሳውቃት አንድ ቀን እንኳን ቦታውን ለየው ብላ አልሄደችም። እንዳልገባት ሁሉ ተደርጎ በማያውቅ ግንዛቤ ግራ ያጋባል ስትለኝ ከዘመኑ የጎሳ ፖለቲካ ጋር ልታገናኝ እንደሆነ ተረድቻለሁ። የተባዕትና የእንስት ጨዋታ ላይ ዘሎ ይህን ጉዳይ በማንሳቷ የተጠየቅሽ ፍሰት ለምን ተጠመዘዘ ብሎ መመርመር ምን ማንንም ልዩ ተጠርጣሪ አያደርግም። ምን ማለት ፈልጋ እንደሆነ ቢገባኝም አልገባኝም። እንዲህ ጅል ነኝ አሉ። ለስም ለስምማ ዮሴፍ የይሁዳውያን ነው። ታዲያ ማንነቴን ለማግኘት ኢየሩሳሌም መሄድ አለብኝ? ምክንያቱም በሽታና ማንኛውም አይነት ፖለቲካ ይደብረኛል። ፍርሃት አይደለም። አንዳንዴ ፖለቲካችን አዲስ ስም የወጣለት ውርዴ ይመስለኛል። ውርዴ ያስፈራኛል እንዴ? Long live penicillin። አንዳንዴ አስፈላጊ ወይም አስገዳጅ ሁኔታ ብቻ ሲፈጠር ብቻ የማወራውን ነገር አወራዋት። ጉራ ስለሚመስለኝ ነው የማላወራው።
የምኒልክ ዘመድ ነኝ አልኳት። ምን አለች? ፊቷ ሰፋ፣ እጢዋ ዱብ አለ። የንጉሠ ነገሥት ምኒልክ። ልንገርሽ አያቴ ኢብሳ የነገረኝን። አያቴ ከደንቢዶሎ ሊሙ ይሄዳሉ። ሊሙ ላይ ጦርነት ነበር። ያን ጊዜ የጎጃም መኳንንት ሊሙን ያስተዳድሩ ነበር። የዝሆን ጥርስ የሚያመርት ሀገር ነበር ሊሙ። እሱን ለመውሰድ ነበር ጦርነቱ። ጎጃሚዎች ይሸሻሉ። ያለ ጦርነት ብዙ የዝሆን ጥርስ ተማረከ። አያቴ ገና ጎረምሳ ነበር። የተማረከውን ጥርስ እንዲጠብቅ ኃላፊነት ይሰጠዋል። በታማኝነት ይጠብቃል። ለውለታው ደንቢዶሎ ምኒልክ መሬት ይሰጡታል። ከጎጃሞች ጋር የመጣች ሽናሻ ልጅ ነበረች። እሷን አግብቶ ደንቢዶሎ ይወርዳል። አያቴ ለምኒልክ ታማኝ ይሁን እንጂ የዝሆን ጥርስ ለራሱ አስቀርቶ ከወሊሶ ለሽቀላ ከመጣ አንድ ሜታ ከተባለ ባለሙያ ነጋዴ ጋር ይካፈላል። ይህ ሰው ለአያቴ ከዝሆን ጥርሱ አምባርና መስቀል እንዲሰራለት ተዋውለዋል። አስገራሚ አምባር ነበር ይላሉ። እዛ አምባር ላይ ከውስጥ ዮም ተወለደ ቤዛ ኩሉ ዓለም የሚል ጽሑፍ ነበር። ትርጉሙ ክርስቶስ ተወለደ ምናምን ነው። ቅድመ አያቴ ደንቢዶሎ እንደደረሰች ትወልዳለች። ቅድመ አያቴ ደንቢዶሎ እንደደረሰች ትወልዳለች። የተወለደችው ልጅ ስሟ ሊሙ ይባላል። የሴት አያቴ ስም ሊሙ ነው። ስድስት አጎቶች፣ ስድስት አክስቶች ነበሩኝ። ቆይቶ አያቴ ሊሙ ነቀምት ላይ አረፈች። ከተማው በሙሉ ነው ለቀብር የወጣው። አያቴ ከሞተች በኋላ የነገርኩሽ አምባር ቢፈለግ ቢፈለግ ይጠፋል። ቢፈለግ ቢፈለግ አምባሯ ጠፋ ሲባል በቃ ልክ እንደ ሰው ሞት ታዘነለት። ሌላ ሊሰራለት ይችል እንደሆነ ለባለሙያው ሊነግረው አባቴ ወሊሶ ሄደ። ሰውየው ግን በሕይወት አልነበረም። ፊያሜታ ወሬን አቋረጠችኝና በጥፊ ልትመታኝ ያሰበች ይመስለኛል ፊቷን ሳየው። ለምን አወራኝ ይህን ሁሉ? የዝሆን ጥርስ ቁም ነገር ነው እንዴ? የትም አለ። ተረት ይመስላል። ደግሞ አያትህን ታማለህ? የዝሆን ጥርስ ሰረቀ ብለህ የሉሲን አጥንት አደረግከው? ተጽፎ ቢሆን ኖሮ የደብተራዎች ነው እልህ ነበር። ሂሂ ጤንነትህ ያጠራጥራል። ሂሂ ብላ ቀደም ብላ የተናገረችውን ስድብ በፌዝ ሳቅ ሸፋፍና ሁለመናውን የቸልተኛ መልስ አስመሰለችው። ምናልባት ንቃቴን ቂልነት አድርጋ እኔን ለመሳፈር እየሞከረች ይሆናል። ሌላ ብትል ምንም አልነበረም። ጤንነቴ ያጠራጥራል ስትል ቅር አሰኘችኝ። ቅር እንዳለኝ አልነገርኳትም። ቂል ነኝ ስላመጣችሁ እንጂ ታሪክ ባላውቅ ግድ የለኝም። እዚህ ከማየው እውነት የበለጠ ምን አለ? የረባ ያልረባ ታሪክ አይኖች ላይ ደግና ቡናዬን እየሰረቀች ከዓለም ሰባተኛ አምራች ሆናለች። የትኛው ታሪክ ከዚህ ጠዋት ጠዋት ከምጠጣው ቡና ይበልጣል? ፊያሜታ ብዙ ነገር ታወራኛለች፣ አልክድም። ብሩህ ሴትዮ ናት። ስለ እሷ የስደት ኑሮ ባትነግረኝም በስደት ስለሚኖረው የአገራችን ሰው የማታውቀው ጉዳይ የለም። ታሪኮቹን የኔ ናቸው ብላ ባትነግረኝም የዛን አይነት የስደት ወጣ ገባ ሳታሳልፍ እንዳልቀረች ጠረጠርኩ። በሆነ መልክ አዘንኩላት እና አሰብኩላት። ይህም ወይ በእሷና እሷን በመሰሉ ሰዎች አተረጓጎም ጅልነቴ ይሆናል። ጅልነት ነው። ፊያሜታ እኔን ዶክተር አላደረገችኝም። እኔን ዶክተር ያደረጉኝ ስማቸውንና ፊታቸውን የማላውቃቸው የአገሬ ሰዎች ሁሉ ናቸው። የድሮ ፊት አውራሪዎች በጡት መጠን፣ በባሪያ ሽሚያ፣ በከብት ብዛት፣ በጭኮና በጮማ ሲጣሉ ኖሩ እንጂ ዲሞክራሲ ሊያበጁ አልተጣሉም። ዶክተር ሁኜ ከነሱ ልነስ እንዴ? ሰው ጨረቃ ላይ ሲወጣ በግስና በተውሳከ ግስ አጠራር ከወገኔ ሊለያይ የታደለ ሐኪም ለብዙ አይነት አስቸጋሪ በሽታዎች መድኃኒት ሲያገኝ እኔ በሽታ ልፍጠር? ማን ነኝ? ሳያዳላና ሳይፈርጀኝ ያበላኝን ያሳደገኝን ገበሬ በቋንቋ የመሸንሸን መብት የሰጠኝ Who the fuck am I? በሽታ ቋንቋ የለውም። ወባ French፣ ጀርመንኛ፣ ዶርዝኛ አትናገርም። ያቺ የወባ ትንኝ she fucks you anyway whoever you are። ብቻ የቤተሰቦቼን ታሪክና እዚህ ያልጠቀስኳቸውን አንዳንድ ሀሳቦቼን ከሰማች በኋላ ልዩ ጥፋት እንዳጠፋ ሁሉ ቀድሞ ለእኔ የምደለድላቸውን አንዳንድ ገንዘብ ያላቸው ፕሮጀክቶች ሰበብ እየፈጠረች ፊያሜታ ለሌሎች junior ኦቼ ልናሳምነው ከእነሱ የተሻለ ልምድ ቢኖረኝም እንደምትሰጥ ደረስኩበት። ይህን እንዳወቅኩ አልነገርኳትም። ስንገናኝ ምን ፈረንጁ ከፋ እኮ፣ ልክ አንተ የምትፈልገውን አይነት ፕሮጀክት ሰርቼ እምቢ ብለውኝ እየተከራከርኩ ነው ትለኛለች። ይህንን እንደምትለኝ ላሳምነው አልነገርኩትም። ከልጅነት እስከ ጥቁር አንበሳ ካምፓስ አብረን ስለነበርን እንደ ወንድሜ ስለማየው በልቤ ከማዘን በስተቀር ቀድሞ ከሚያውቀኝ የተለየ ሰው አልሆንኩበትም። ጠንካራ ሰው ብሆን ስማቸው ግልጽ ባልሆነ በሌሎች ሰዎች ነው። ማለት በአስተማሪዎቼ፣ አብረውኝ በሚማሩ ተማሪዎች፣ ተክለ ሃይማኖት በነበረችው ስደበር በምታዝናናኝ ሳባ በተባለች ልጅም ነው። እነዚህ ሁሉ በቀጥታም ይሁን አይሁን ዛሬ ድረስ እዚህ ድረስ አምጥተውኛል። ትክክልም ይሁን አይሁን ደርሻለሁ። በእንግሊዝኛ መናገር ይቀናው የነበረው አሳምነው በደንብ በማይችልበት ኦሮምኛ ሲለፋ አልታዘበውም። ከፊያሜታ ጋር የደራ ግንኙነት እንዳላቸው የፖለቲካ ባውቅም ቃል አልወጣኝም። የራሱን ሀብት መልሳ ስትሰጠው ያውም ቆንጥራና ቆነጣጥራ ያስቃል። እንዲህ አላልኩትም። ከሐማሴን እዚህ መታ ተጨቆንክ ስትለው አዎ ብሎ ይሰግዳል። እንዲህም አላልኩትም። እኔ ስለ እሷ የምናገረውን ወስዶ እንደሚነግራት አውቃለሁ። ግን ወንድም ያሳምነው ሆይ ያወራሁትን ሂደት አወራለህ አላልኩትም። አንዳንዴ የፕሮጀክት ስራ ሲገኝ ደረጃዬ ወራዳ መሆኑን ሊነግሩኝ ትርፍራፊውን ባሳምነው በኩል ትልካለች። ፊያሜታ ብትደውል አጣችህ፣ እንዴት ነው extra አትሰራም? ለገንዘብ አትጨነቅም? ይለኛል። እንደሚጨንቀኝ ያውቃል። አዲስ አበባ መኖር ስለምፈልግ ቤት መስራት አለብኝ። ይባስ ብሎ አንዳንዴ ስራ እንደምመርጥ ኩሩ እንደሆንኩ ሁሉ ጆሲ ለምን አልነገርከኝም? የፈለግክ አልመሰለኝም፣ ሌላ ሰው ወሰደው እባላለሁ። ያ ሌላ ሰው ሌላ ጎሰኛ እንደሆነ አውቃለሁ። ግን እንዲህ ነው አልልም። ለእኔ ሊሰጡኝ ስላልፈለጉ እንደሆነ ይገባኛል። ዛሬ ዛሬ በስራ ብዛትና በድካም አልፎ አልፎ ስርዓት ባስተጓጉልም ለ19 ዓመታት በሃይማኖት አድጌያለሁ። ኃጢአት ብሰራ ኢየሱስ ይተቸኛል፣ ክፉ ቢያጋጥመኝ እሱ ይጠብቀኛል እላለሁ። በክርስቶስ አምናለሁ የሚል ጎሰኛ ቢያጋጥመኝ የክርስቶስ ሰው እንዳልሆነ አውቃለሁ። ረቂቅ ምርመራም አያስፈልግም። ቀኖና መመርመር ግድ አይደለም። ሺ ጊዜ እንጥልህ በመዝሙርና በቅዳሴ ቢነድ ጎሰኛ ነህ፣ ክርስቲያን አይደለም። ቀላል ነው። አንድ ቀን አሳምነው በኦነሲሞስ ነሲብ የተተረጎመውን የአያቴን የድሮ መጽሐፍ ቅዱስ ሳነብ አገኘኝ። አያቴ አናኒ ነበር የሚላቸው። እሳቸውን ጊምቢ በልጅነቱ አይቷቸዋል። አያቴ ጉራ የሚነፋባቸው ብዙ ነገሮች ቢኖሩም ዋናው ግን ኦነሲሞስን በዓይነ ሥጋ ማየቱ ነው። እና ይሄ የአያቴ መጽሐፍ በአገልግሎት ብዛትና በወዝ ተሻሽቶ የሚያምር ግርማ አውጥቷል። በሕይወት ያሉና የሌሉ የሚሊዮን ሰዎችን ልቦና ሰብስቦ የያዘ ይመስላል። እንኳን እየገላለጥኩት ይቅርና ተቀምጦ ሳየው የማያልፉ ቁም ነገሮች ያሉበት ድንቅ መጽሐፍ እንደሆነ ይገባኛል። አንዳንድ ማታ ቀያይ ከንፈሮቹን እየገለጥኩ የዛን የሚያምር ቋንቋ አንድ ምዕራፍ ሳነብ በተለይ የንግሥት አስቴርን ታሪክ ደስ ብሎኝ እንቅልፌ ይመጣል። ለሩቅ ጉዞ አስተማማኙ መኪና የአሳምነው ስለሆነ ደብረ ዘይት ልንሄድ pick ሊያደርገኝ ቤቴ መጣ። ያን ዕለት መጽሐፍ ቁልቁሌን አንብቤ በመቻኮሌ እንደለመድኩት መደርደሪያዬ ላይ ስላልመለስኩት ሳሎን ጠረጴዛ ላይ በአጋጣሚ ረስቸው አሳምነው አየውና እዴ ይህ አለ እንዴ? ምን ሆንክ? የቅኝ ገዢዎችን crap ታነባለህ? የሰለጠነ ነገር ትሸሻለህ? ይሄ ነፍጠኛ ፊደል አለኝ። እንዲህ ሲናገር ዓለም ሲፈጠር ጀምሮ ስለነበረው እውነት አጠናቆ የሚያውቅ ይመስላል። ወደ ዓለም ተዳፍሬ ያልገባሁትና በሞኝነት ያስመዘገበኝ ነገሮችን ከማመኔ በፊት በጥርጣሬ ስለማያቸው ይሆናል። የእውቀት መጀመሪያው መጠራጠር መሰለኝ። መብሰል የሚጀምረው እውነት ተብሎ የሚሰጠኝን በወንድምነት፣ በጓደኝነት፣ በአብሮ አደግነትና በ girlfriend ነትና በተጨቋኝነት በመሳሰለ ተሸፋፍኖ የሚመጣውን እውነት ተብሎ የተሰየመ መረጃ በጥያቄ መፈታተን ነው። እኔ ሰውየው ብቻ ሳልሆን መረጃዎች በመረጃ ይፈተናሉ። ሲመስለኝ ዘመናዊነቴ የሚለካው በዚህ ሳይንሳዊ በሆነ አቋሜ እንጂ በለበስኩት ልብስ አይነት፣ በምነዳው መኪናና በምኖርበት ፈረንጃዊ አይነት ምቾት አይደለም። ልበ ክፉ የሆነ ዶክተርነት ደግሞ diagnosis ይፈራል። የሚሸሸውን እውነት ነገርኩት። ንገረኝ አሴ፣ ናይጄሪያዊ፣ ጋናዊ ወይም ኬንያዊ የእንግሊዝ ንጉሥ ወይም ንግሥት ሆነው ያውቃሉ? እንዴት? ምን አመጣው እሱን? ምን እንዳመጣው ይገባዋል። የአገራችንን ታሪክ ልንገርህ፣ fact፣ ተረት ሳይሆን የሆነ ሽማግሌ ነገረኝ በሚል ሳይሆን ከአጼ ቴዎድሮስ ብንጀምር የቴዎድሮስ ሚስት ተዋበች፣ ሚኒሊክ፣ ኢያሱ፣ ዘውዲቱ፣ ኃይለ ሥላሴ ኦሮሞ ነበሩ። በቀላሉ ምን መሰለህ፣ ፍልስፍና አያስፈልገውም። መደምደሚያው ቅኝ አልተገዛውም። ለእኔ ቀላል ነው። ከልጅነቴም አላካብድም ታውቃለህ። እንዲህ አይነቱን ታሪክህን ለእመቤትህ ለፊያሜታ ብትነግራት ትንሽ መሬት ታገኛለህ። የሚያስቀው ደግሞ መሬቱ ሲጀመር ያንተ ነው፣ ግን እሷ ናት የምትሰጥህ።
ስትሰጥህ ግን አባትህን መስደብን አረጋግጣ ነው። አሪፍ ናት አይደል? ታስደስተኛለች። እውነቴን ነው፣ ደስ ትለኛለች። አከብራታለሁ። አንተ የባስከውን አቦ የነፍጠኛ ፊደል ዞር ብዬ አላይም። እርሳውና እንሂድ። ተጨባጭ ነገር እንዴት ይረሳል? እንዴት ይካዳል? ለምን በፈጠራ ድርሰት እጣላለሁ? የምን ነገር ፍለጋ ነው? በዚህ ሀገር ፖለቲከኞችና በደራሲዎች መሃል ያለው ልዩነት ምን ይሆን? ያስታውቅባታል። ፊያሜታ በአመለካከቴ ስለጠላችኝ ብቻ በመጀመሪያው ሰሞን አቀራረቧ ተመርቼ ለመጥበስ እንዳልሞክር ልቤ እስኪጠፋ እንደፈለግኳት ሁሉ እንዳልሆነ ብታውቅም ወደ ወንድና ሴት ነገር ላለመሸጋገር ምክንያት ትደረድራለች። እንዴት ነው ለሌለ ፍላጎት ያለመፈለግ ምክንያት የሚሰጠው? ይህን ያህል ብልጥ ናት። እንዳሳምነው አይነት ሰዎች አይችሏትም። ልክ እኔን እንዳሰኘኝ ሁሉ ሲያሰኛት ያው ስራ ስለሚያገናኘን ማራኪ በሆነ ስልት ታጫውተኛለች። እንድጋብዛት ትገፋፋኛለች ወይም ትጋብዘኛለች። ክንዴን እንደ አብሮ አደግ ወዳጇ ይዛ አይ አንተ ትለኛለች። ይሄ አይ አንተ ትርጉሙ ተሟልቶ የገባኝ ቆይቶ ነው። ሲያሰኛት የልቤን እንዳነበበች ዝንባሌን ፈጽማ እንደተረዳች ሁሉ ከሴት መዳረቅ አትወድም አይደል ትለኛለች። ምን ማለት ነው? ወንዳገረድ ነህ ልትለኝ ነው? አውቄ እሷን እንደምፈልግ ሳስመስል አንተ ደግሞ የማይመች ጊዜ ምናምን ትለኛለች። አውቄ ገፋ አድርጌ እንደፈለግኳት ሁሉ ከነካካዋት በእናት ሴት ካልፈቀደች እኮ አሜሪካ የሰለጠነው ዓለም እንደዛ ነው። ለእኔ ለጦጣው የጌታዬ የአሜሪካን ነገር አያስችለኝም አሉ። እንዲህ ማድረጌን ላሳምነው አልነገርኩትም። በግድ የቲያትር ሀሁ ተላመድኩ። ተፈጥሮ አይደለምና ግን ከጥቂት ጊዜ በኋላ ትምህርቷን እረሳዋለሁ። ለማንኛውም ሌላ ነገር ያልቀላቀለ የምንከባበር ግን ብዙ የማንጠቃቀም ጓደኞች ሆንን። አንድ ቀን ዘድሬክ ተቀምጠን ቡና ስንጠጣ ራሷን በጣም አመማት። ማይግሬን እንደሆነ ስትነግረኝ እንድትጠብቀኝ ነግሬያት እዛው አካባቢ በመንገድ ሳልፍ ወደማየው ግን ገብቼበት ወደማላውቅ ኤዞፕ ወደ ተባለ ፋርማሲ ሄድኩ። ወደዛ ያቀናሁት ቦታው ስለቀረበኝና ፊያሜታ በአስቸኳይ መድኃኒት ስለሚያስፈልጋት እንጂ ብዙ ጊዜ የምገዛው ብሔራዊ አካባቢ ካለ ደንበኛዬ ነው። መድኃኒት ቤቱ ገና እግሬ እንደገባ ከባንኮኒ ጀርባ ዝግባ የመሰለች ልጅ አየሁ። ደነገጥኩ። የዛ አይነት ፋርማሲስት አልጠበቅኩም። በስራዬ ረጅም ፋርማሲስት ሴት አጋጥሞኝ አያውቅም። ብዙዎቹ ፋርማሲስቶች ከባንኮኒው ትንሽ የረዘሙ ቀጫጮች። ሴት ፋርማሲስቶች ወይ ግምገማ እንደ ተመልካቹ ነው። በኑሮ የተበደሉ የሚመስሉ ናቸው። ሊኖሩ ይችላሉ፣ ግን አላጋጠመኝም። ይህቺ ልጅ መሰላል አስጠግታ እላይ ካለ መደርደሪያ ያለ መድኃኒት ልታወርድ ስትንጠራራ ከኋላዋ ሁኜ አፌንም ከፍቼ ይሆናል ቢሳብ ቢሳብ የማያልቅ የመሰለው ሽንጧን፣ የተስተካከለ አቋሟን፣ ጎራዳነቷን፣ ጎራዳና ደም ግባት ስወድ ዞር ብላ ያሳየችኝን ሳቅ ለማንም ደንበኛ ብታደርገውም ሳላፍር በነፍሴ እንደ ትርፍ ቤት ወረስኳቸው። ሰልካካ አፍንጫ ያላቸው አበሾች የከሸፉ ፈረንጆች ይመስሉኛል። ከሳቅ የበለጠ ምን ውብ መልክ አለ? ባደግንበትም መከራ ብዛት ተባዕቶች ሆይ ሴቶቻችን በነዛ ጥርሶቻቸው ባይስቁልን ኑሮ እዚህ እንደርስ ነበር። የምር ከእሷ ለመነጋገርና ለመግባባት አድርጌ የማላውቀውን ስለ መድኃኒት፣ ስለ ኮሌራ አስጊነት፣ ስለ HIV እርግማንነት፣ ስለ ዘመናዊ መድኃኒትና ስለ ዳማከሴ፣ ስለ ወባ መስፋፋት ስለመሳሰለ የማያስፈልግ ወሬ አንስቼ ማን እንደሆንኩ ስሜን በአጽንኦት እንደዛ ነው የሚባለው ዛሬ ነግሬ ተዋወቅኳትና ካርዴን ሰጠዋት። ሙያዬ ካርዱ ላይ ነው። በአፌ ሐኪም ነኝ ማለት አልደፈርኩም። ዶክተር ነኝና ቶሎ ብለሽ ጥበሽኝ እንዳይመስልብኝ። ብዙ አታወራም። በተናገርኩት ቃል መሃል የምታስገባው እ አዎ ብቻ ነው። በዚህ ላይ አይን፣ ጥርስና ቁመና ኦ ጎራዳ፣ ኦ ጎራድነት እያልኩ የክርስቶስንም ስም በእንግሊዝኛና በአማርኛ እየጠራው መሃል ነፋስ ስልክ ላይ ተዘረርኩ። በሚቀጥሉት ተከታታይ ቀናት በዚህ ሳልፍ ሰላም ልልሽ መጣው እያልኩ የሚገዛው መድኃኒት እንደሚዘጋጅለት በሽተኛ እሷን እያየው ከንፈሮቼ ደርቀው ቆማለሁ።
በሄድኩ ቁጥር ብዙ የማወራለት ነገር ቢኖረኝም ደንበኞች ሲገቡና ሲወጡ ስራ ስለሚበዛባት ልንጫወት እንደማንችል ራሴው ተናዝዤ ይህንንም ምክንያት አድርጌ በቁጭት ትቻት እሄዳለሁ። ተመልሼ እመጣለሁ። ልቧን ማንጠልጠሌ ሳይሆን ልቤ ተንጠልጥሎ። መሬት ገዝቼ የራሴን ቤት ማሰራት ብጀምርም ገና ኪራይ ቤት እየታሸው ነበር። በተለየኋት ቁጥር እዛች ኪራይ ቤት ጠባብ አልጋዬ ላይ እየተገላበጥኩ ሳስባት አመሻለሁ። ብዙ አላውቃትም፣ ግን አሰብኳት። ሌላ ሌላ ነገር እያሰብኩ ቆይቼ ስባንን የማስበው እሷን ነው። ትንሽ መሰላል ላይ ቆማ መድኃኒት ስታወርድ የሚሳበው ሽንጧ፣ መጠኑ የማይለወጠው ፊቷ ላይ የሚሰማኝ ስለቱ የወጣ የተተኮሰ ነጭ ካኪ ከላይ እስከታች የለበሰው ሁለመናዋ። ከዕለታት አንድ ቀን ላያት ስሄድ ችግሬ ለመጀመሪያ እንደገባት ሁሉ ስራ አለብኝ፣ ከእሱ ጋር ተጨዋወቱ፣ የፋርማሲው ባለቤት ነው ብላ ከአንድ አሮጌ ግሪክ ሰውዬ ጋር አስተዋወቀችኝ። ይህ ግሪክ ሄራክሊቶስ ይባላል። እሷ ደንበኞች ስታስተናግድ ከእሱ ጋር እያወራው ማራኪ አረማመዷና የተረጋጋ ሁለመናዋን በጎሪጥ ሳይቆየው ከቸልታዋ የትም እንደማልሄድ የገባት ትመስላለች። ተጠጣው የሚባለው እንዲህ ሲሆን ነው አሉ። አንድ ጥግ የእንጨት ባለጌ ወንበር ተሰጥቶኝ ከሄራክሊቶስ ጋር እየተጫወትኩ ለመጀመሪያ ጊዜ መድኃኒት ቤቱን በደንብ አየሁት። የሚገርም አይነት መድኃኒት ቤት ነው። አስገራሚ መሆኑን ያየሁት ቆይቼ በመሆኑ ራሴን ታዘብኩ። መድኃኒት የሚቀመጥባቸው መደርደሪያዎች ሁሉ ኦሪጂናሌ የእንጨት ኮሜዲኖዎች ናቸው። የዛ አይነት ለአንቲካ አሰራር በአገሪቷ ያለ አይመስለኝም። መድኃኒት በሌለባቸው ግድግዳዎች ላይ ስዕሎች አሉ። የመድኃኒት ቤቱ ግድግዳ የስዕል ሙዚየም ሊሆን ምንም አልቀረው። ለኪነት ብዙ ባልጨነቅም ጊዜ ለማሳለፍ ስል ብቻ ለማወቅ የፈለግኩ አይነት ሄራክሊቶስ የተባለውን ሰውዬ ሁለት ጥያቄዎች ጠየቅኩት። ያ የምን ስዕል ነው? ያኛውስ? ቢረባም ባይረባም በጨዋ ደንብ የሚናገረውን የተያያዘና ያልተያያዘ መዓት ታሪክ አዳመጥኩት። አይቡን እያዩ አጓቱን ጨለጡት።
እዚህ ሀገር የመጣሁት በ20 ዓመቴ ከጣሊያን ወረራ በኋላ ነው። አገራችሁ ላይ ፋሽስቶች የነሰነሱት የሰናፍጭ መርዝ።
መርዝ እዚህ ሀገር ላይ በፈረንጆች እንደተነሰነሰ አላውቅም ነበር። እንዴት ሰለጠነ የተባለው አውሮፓ መርዝ ይነሰንሳል? ስልጣኔ ወሬ ሆነች እንዴ?
ገና ንፋስ አላጠፋውም። ሀገር አልተረጋጋም። ግሪክ ረብሻ ስለነበር ብዙ ነው ታሪኩ። በዛ ምክንያት መጣሁ። ችግር ነው እንግዳ ሆነ። ገና እንደመጣው ፈረንጅ በመሆኔ ሰዎች ይሸሹኝ ነበር። ኦርቶዶክስ ስለሆንኩ ቤተ ክርስቲያን ስመላለስ ሲያዩ ግን እያመኑኝ እያመኑኝ እንደውም እታገኝ የምትባል ልጃቸውን ዳሩልኝ። ባህር ዳር ነበርኩ ያን ጊዜ። በመጨረሻ የአራት ልጆች አባት ሆንኩ። አሁን ሁለቱ አሜሪካ፣ ሁለቱ ግሪክ ናቸው ያሉት። ግሪክ ሀገሬ አይደለም፣ ልጅነቴ ናፍቀኛል እንጂ ተመልሼ ለመሄድ ሀሳብ የለኝም። እዚህ ሀገር ብዙ ሰው አወቅኩ። የታዘብኩት ምን መሰለህ? አገሬ ኢትዮጵያ በጎጆ የተሞላች ናት። የሰው ነፍስ ግን የሰለጠነ ነው። ሃይማኖት ያሰለጥናል። እኔ እንጃ። ከባህር ዳር አዲስ መጣሁና መድኃኒት ቤት ከፈትኩ። ግሪክ እያለሁ pharmacy school ተማሪ ነበርኩ። በሁለተኛው የዓለም ጦርነት ምክንያት አቋርቼ ነው እንጂ።
ፊቱን እንደሚኳኳል ድመት እየዳበሰ ቀጠለ።
ኢትዮጵያን መርጬ የመጣሁት በሆመር ምክንያት ነው። ሆመርን ታውቀዋለህ? ሆሜር የግሪክ ታሪክ ጸሐፊ ነው። ሆመር የኢትዮጵያን ስም እያነሳ የአማልክት ሀገር ናት እያለ ያመሰግናታል። ዋናው የጥንት የግሪኮች አውሊያ ዙስ ኢትዮጵያዊ ነው እና ይሄ ሚስጥር ልጅ እያለሁ ይስበኝ ነበር። ኤፖን የተባለ የኮሚኒስት ወጣቶች ማህበር አባል ነበርኩ። ፋሽስቶች ይችን ሀገር ሲወሩ አቴንስ ከተማ የተቃውሞ ሰልፍ ወጥቻለሁ። ውሸቴን አይደለም። ጣሊያንኛ፣ አልባንኛ፣ አማርኛና ትንሽ አገውኛ እችላለሁ። ጣሊያኖች አብሲኒያን ሊወሩ በመዝሙር ሲፈክሩ ያን ጊዜ አቴንስ እያለሁ በቲቪ አይቻለሁ። አድዋ è liberata è ritornata a noi ይሉ ነበር። ምን ማለት መሰለ ታውቃለህ? ጣሊያንኛ ጣሊያኖቹ የሚዘምሩት አድዋ ነፃ ሆነች፣ ወደ እኔ ተመለሰች እያሉ ነው። ደግሞ ወጣቶቹ ፋሽስቶች brown shirts ማለት ነው ዩኒፎርም ለብሰው በሰልፉ ነው። ማን ነበር ስሙ? አዎ፣ ግጥሙን ጁሴፔ ሚካኤሊ፣ ሙዚቃውን ደግሞ ማሪዮ ሪቾኔ የደረሱትን Fascetta nera sarai romana ይዘምሩ ነበረ። ምን ማለት መሰለ? አንቺ ጥቁር ልጅ ሮማዊ ትሆኛለሽ ማለት ነው። እንግዲህ እነ ህብስትን ማለት ነው እኮ። አታውቅም? ይሄንን አውቃለሁ፣ ብዙ ሀበሾች እንደማታውቁ። ያን ሁሉ መከራ አልፋችሁ እስከ ዛሬ እርግብ ናችሁ። ቅኝ ገዢዎች ቢዘገዩ የረሱ እንዳይመስልህ።
ከተቀመጠበት ወንበር ላይ ተነሳና ወደ ጣሪያ አንጋጦ አየ። በዓይኖቼ ተከተልኩት።
ቀና እያልክ ያን ስዕል ደጋግማ አየው ልበል።
ያ ስዕል የኤዞፕ ነው። ኤዞፕ ማለት ኢትዮጵ ማለት ነው። ኢትዮጵያዊ ማለት ነው። የአበሻ ሀገር ሰው ነው አይደለም ይላሉ ነጮቹ። የእሱን ተረት አንብበሃል? አላነበብክም? የእሱ ተረት በቃ የአበሻ ተረት በለው። ግን አውሮፓዎች የእኛ ነው ስለሚሉ የቆዳውን ቀለም ነጭ አድርገው ስለውታል። በ1639ና 40 አካባቢ ቨላስኬ የተባለ ሰዓሊ የሳለው ነው። አቅፎ የያዘውን መጽሐፍ አየህ? ኤዞፕ ባሪያ ነበር ካሉ እንደዚህ መጽሐፍ የሚያነብ ፍልስፍና የሚፈላስፍ አይመስለኝም። ይሄ ደግሞ ሌላ የኤዞፕ ፎቶ ነው። ፍራንሲስ ባርሎ የሳለው ነው። ኤዞፕ አስቀያሚና ጎባጣ ነው ስለሚባል ጎባጣና አስቀያሚ አድርጎ ስሎታል። በእርግጥ ነበር ወይስ ድንገት በጥናት ኢትዮጵያዊ ሆኖ ከተገኘ ቢያንስ ጎባጣነቱ እንደ ምርቃት እንዲደርሳችሁ ተደርጎ ነው? ተንኮለኛ ነኝ። ስዕሉ እንደምታየው እንጨት ላይ ተፍቆ የተሰራ ነው። እዛ ወዲያ ከሁለቱ መደርደሪያዎች መሃል የምታየው ፎቶ ፋሽስቶችን የተዋጋው ታላቁ የግሪክ አርበኛችን አሪስ ቮሎቺቶስ ነው። ከመጀመሪያው የትግል ቀን ጀምሮ እስኪሞት ድረስ አብሬው ነበርኩ። የታወቀውን የጎርኮፖታሞስን ድልድይ ካፈረሱት ወጣቶች አንዱ ነበርኩ። ስለዚህ ስትራቴጂካዊ ድልድይ አታውቅም? አንዳንድ አበሻ ያውቃል። እውቀት በሽተኛና ጤነኛ አለው። አንድ አበሻ ይህም ቢያውቅ በሽተኛ እውቀት ነው። መጀመሪያ የራሱን ማወቅ አለበታ። ታውቃለህ ወይ ብዬ እንዴት እጠይቅሃለሁ? ኦሪስ መሪያችን ነበር። የራሳችን የግሪክ ከሃዲዎች ከአሜሪካኖች ጋር አብረው ገደሉት። ይሄ በአንገቱ ያንጠለጠለውን መስቀል ከመሞቱ በፊት ጠብቅ ተብዬ ተሰጥቶኝ ጠብቄ ይዤ ለግሪክ ሙዚየም ከ20 ዓመት በፊት መለስኩት። እዚህ ግሪክ ኤምባሲ እቃውን ስመልስ ከአምባሳደሩ ጋር የተነሳሁት ፎቶ አለኝ። እቃው ሙዚየም ከገባ በኋላም ከተቀመጠበት ሳጥን ጋር ፎቶ ተነስቶ ተልኮልኛል። ይሄ የኦሪስ ፈረስ ነው። አጥቤዋለሁ፣ ቦርሼዋለሁ። ትዝ ላይ ያለ ኦሪስ ሰኔ ወር ላይ ራሱን አጠፋ። ያኔ በቃ ለነፃነት የተዋጋነውን አርበኞች አሜሪካኖች ሲያሳድዱን ተስፋ ቆረጥኩ። መስከረም ላይ ወደ ሱዝ ካናል ኤዞፕ ሀገር ለመምጣት መርከብ ላይ ነበርኩ። እነዚህ ደግሞ ያኔ የጣሊያን ፋሽስቶችና ናዚዎችን ስንዋጋ የነበሩ ገጣሚዎች የጻፏቸው ግጥሞቻቸው ናቸው። በጣም የምወዳቸውን ለብቻ በእጄ ገልብጬ በመስታወት አስቀምጥኳቸው። ይሄ ገና ግሪክ ያለው አራቴ ብቻ ታትሞ የነበረው ኤሎቴሪያ የተባለው መጽሔት ሽፋኖች ናቸው። ግሪክ ስለቅ በቦርሳዬ ውስጥ የታላቁ ገጣሚ የአንጀሊኖ ሲኪሊያኖስ መጽሐፍ ስክሪፕት ነበርና እያነበብኩት ነበር የመጣሁት። በእጅ የተጻፈ ነው። ጥቂት ኮፒ ነበር የታተመው። አሁን እሱን ልሽጠው ብል ሚሊዮን ድራክማ ያወጣል። አላደርገውም። እዚህ የፖለቲካ ትግል ብላችሁ ብራና ትሸጣላችሁ። ልዩ ናችሁ። ልዩ በመሆናችሁ ባያገባኝም ያገባኛል። አየህ ወንድሜ፣ ገንዘብ ይመለሳል፣ ባህል አይመለስም። ከጀርባ ያለው ይሄ የያኒስ ሪስቶስ Moonlight Sonata የተባለ ግጥም ፎቶ ነው። ሰውየው Nobel Prize አሸንፎ የሽልማቱን ገንዘብ መቀበል አልፈለገም። ይሄ ግጥም ምን ይላል መሰለ ሲተረጎም፣ ግጥም መተርጎም እንደሚከብድ ታውቃለህ? መተርጎም ልሞክር? ይገባኛል። ሳልሳለ ለየብቻችን ወደ ፍቅር፣ ወደ እምነትና ወደ ሞት እየተጓዝን ነው። ደህና ነኝ። ማን ይማርህ አለው። ሞክሬዋለሁ፣ ምንም አይፈይድም። ከአንቺ፣ ከአንተ፣ ከእናንተ ጋር ልምጣ። አየህ፣ አሪስቶስ ኃይለኛ ነበር። ከተከፋፈልክ የትም አትደርስም ማለቱ ነው። መከፋፈል ደግሞ በራስ ውስጥም ሊሆን ይችላል። ፍትህ ትወዳለህ። ፍትህ እንደጎደለ ያወቅ ግን ዝም ትላለህ። አየህ፣ ይሄ አንድ ሰው ሲከፋፈልም ነው። ናዚዎች ግሪክን ሲወሩ ጣሊያኖች ለማስደሰት ኤፒታፊዮስ የተባለ መጽሐፉን አካተሉበት። ኤፒታፊስ ሎጎስ አንድ የግሪክ ክርስቲያን ሲሞት ቀብር ላይ የሚደረግ ንግግር ነው። እሺ፣ ይህን ስዕል ታየዋለህ? ከህብስት በስተግራ ያለው እሱም የኤዞፕ ነው። ከክርስቶስ ልደት 470 ዓመታት በፊት የተሰራ ነው። ኤዞፕ ከከበሮ ጋር ሲነጋገር ያሳያል። ለምን እንደሆነ እንጃ እሱ ያለበት ስዕል ከበሮና ተኩላ አይጠፋም። ደስ ያለኝን አንድ ፎቶ ወስጄ ሰቀልኩት። ይሄኛው ስዕል ደግሞ በማን እንደተሳለ እንጃ፣ ግን ተረቱን ስለምወደው ልክ እንደዛኛው ከድሮ መጽሐፍ ላይ ፎቶኮፒ አድርጌው ነው። ምናልባት የፍራንሲስ ባርሎ ይሆናል። 1700 ዓ.ም. አካባቢ የተሳለ ነው። ስለ አንድ በቀስት ስለተወጋ ጭልፊት ነው። ተረቱ የኤዞፕ ነው። ተረቱን ታውቃለህ? በድሮ ጊዜ ቀስት ሲሰራ ቂጡ ላይ ለሚዛን ላባ ይገባለታል እና አንድ ጭልፊት ጎኑን በቀስት ተመቶ ከሰማይ ላይ እየወደቀ እያለ ዞር ብሎ የተዋጋበትን ቀስት ሲያይ የራሱ አይነት ላባ ተሰክቶበት አየ። ገባህ? በወገንህ እጅ እንደ መጥፋት ቀላልና ከባድ ነገር የለም ማለት ነው። በልምዴ አገሬ ያለው አይቼዋለሁ። ቤት አዋቂዎች ስለሆኑ ከጠላት ጋር ካበሩ በቀላሉ ድራሽን ያጠፉታል። አንጀት የሚበላ አጠፋፍ ነው። እንደተኙ የተገደሉ ወዳጆች አሉኝ። አማርኛ እዚህ ተወልደህ ያደግክ ያስመስላል። አማርኛ ገርሟቸው የማፈጡብኝ ሰዎች ብዛት ብዛት እንዳይመስልህ።
አማርኛ ብቻ አይደለም፣ ሌላውም ነገር ነው የገረመኝ።
አማርኛዬ እዚህ ተወልደው ካደጉት የተሻሻለ ነው። ጉራ አይደለም።
ለምሳሌ እዚህ ተወልዶ ያደጉ ሰዎች ዳቦ ለመግዛት ይሰለፋሉ ብለው ሲሉ እኔ ይኮለኮላሉ ነው የምለው። አየህ፣ ሰራዊት ይሰለፋል፣ ድሃ ይኮለኮላል። ከ5 ዓመት በፊት የሞተችው ሚስቴ ታገኝ ናት ያስተማረችኝ። ብዙ ሰዎች አማርኛዬን ሲሰሙ ይደነግጣሉ። አንዳንዱ ጎጃሜ ፈረንጅ መጣብን ይላል። ጠይቃት ህብስትን። ዛሬ ደግሞ ስራ በዝቶባታል። ልጨርስልህ ስለ ስዕሎቹ። ያቺ የምታያት ራቁቷን ለመሆን ጥቂት የቀራት እርግብ አቅፋ የያዘችው ሴት አፍሮዲት ትባላለች። የደስታ፣ የውበት፣ የፍቅር አምላክ ነበረች።
ፈገግ ብሎ ህብስትን አየና ፊቱን ወደ እኔ ጠጋ አድርጎ በመሃል ጣቱ በቀስታ ጠረጴዛ እየመታ
እንዴት ነው፣ ደስ ብላለች? ቆንጆ ናት አደለ? ህብስት እንግዳውን አስቆምሽው እኮ፣ ምን ነው ታለም?
ያወራው ነገር ሁሉ ከውስጤ በድንገት ሲተን ይታወቀኛል። ከአንድ ኮስታራ ጉዳይ ወደ እሷ ጉዳይ በድንገት ስለገባ ይሆናል። የሰማችው አትመስልም። ሁለመናው ሻይ ሻይ ይሸታል። ሽቶና ላብ አይደለም። በዚህ ጠረኑ አደነኩት።
መውጫዋ ደርሷል፣ ተጠንቀቅ፣ ወንድ ትሸሻለች
አለኝ። አሁንም ፊቱን ወደፊቴ ጠጋ አድርጎ።
ጋሼ ምን መሆን ነው? እሰማለሁ፣ አያምርብህም።
ሁለት እጆቹን ወደ ላይ አንስቶ አማረረ።
ቡና ትፈልጋለህ?
አለኝ። ልሄድ ነው አልኩ ሰዓቴን እያየው።
አትግደርደር። ለመሆኑ ስራ ምንድን ነው?
አለ በአይኖቹ መልሴን በጉጉት ይጠብቃል። ምን አገባው? ሐኪም ነኝ። ዞር ብሎ ህብስትን አያት።
ቡና ልዘዝ? ጊዮርጊስ ያውቃል። ዶክተር ስለሆንክ ላሽቃብጥ አይደለም።
ይገባኛል።
ይገርማል። ብዙ ጊዜ የግሪክ ቡና ነው የምጠጣው እያልኩ አስቸግር ነበር። እንዴት በለኝ፣ ቡና ያለበት ክርታስ ላይ ግሪክኛ ካላነበብኩ አይሆንልኝም። እታገኝ ሚስቴ ምን ብልጠት አደረገች መሰለህ? ነፍሷን ይማር። ሳትነግረኝ ባሮጌ የግሪክ ቆርቆሮ የመርካቶ ቡና አስቀመጠች። የግሪክ እየመሰለኝ በቃ በስሜት ጠጣው። ያው የዚህ ሀገር ቡና እኮ ነው። መዓት ጊዜ አታለለችኝ። የትጊ ቡና ጥሩ ነው። የሻገርን ቡና ቀምሰዋል?
ማናት ትጊ?
የሻገር ሆቴል ባለቤት ቆንጆ ሴትዮ።
ህብስት ለአፍታ መድኃኒት መቁጠሯን አቁማ ዞር ብላ ገላመጠችው።
ምን አገባሽ? ስራሽን ስሪ። ቆንጆ ቆንጆ ልጆች አሉ እዛ። ትጊም ቆንጆ ነበረች። ትክክለኛ ስሟ ትዕግስት ነው። ወጣት እያለች ማሜ ነበር የምትባለው። አያኳም አይ ጌጥ። ለቡና ጊዜ የለም ጋሼ። ይሄ ባለጌ ያደረቀ አይደለም
አለችኝ ሳቅና ፌዝ ቀላቅላ። ጥሩ ጨዋታ ነው አልኩ ጨዋ ለመሆን። ሀበሻን ከኤድስ የበለጠ ጨዋነቱ ሳይገለው አይቀርም። ለጠበሳ ብዬ ለመጀመሪያ ጊዜ መከራዬን ያየሁት እዚህ እንደሆነ ብነግራት ደስ ይለኝ ነበር። የሰውየውም ነገር አድክሞኛል፣ ግን የሳቄን ጠጠር በከፍተኛ ደረጃ እዚያና እዚህ ወረውራለሁ። ስለ ኤዞፕ፣ ስለ ፋሽስት፣ ስለ ድልድይ ለተወራልኝ ምናምን ሁሉ ግድ አልነበረኝም። 2 ሰዓት የሞላ ጊዜ ብራና ላይ በደማቅ የተጻፈውን የቂልነቴን ጀብዱ እንደ ኤዞፕ ተረት ለራሴ አነባለሁ። ወይስ እንደ አራዳ ልጆች መባጠስ ሊባል ነው? ከመሃል ሽማግሌው
ትጊ ደንበኛዬ ናት። ያንቺን ድሬክ አልወድም፣ ወሬ ብቻ ነው። ሞክረኸዋል? ቡናቸው ይጠጣል። አሁን ወንዝ ወንዝ ይላል። አማረልኝ ብለሃል። ሁሉም የኢትዮጵያ ቡና ነው። ለምን አንደኛውን አታገባትም? ሴቶቹ ይግደረደራሉ
አለና እኔና እሷን እየቀያየረ አየ። ሽሙጡ ቢነካኝም ቢከብደኝም ያልሰማው መስዬ ህብስትን እያየው ጸጉሬን እያኮኩ አናቴን እንደ ቡችላ የለውበትም ለማለት አይነት ዘንበል አደረግኩ። ልምምጤ ግልጽ ሆነ። ሄራክሊቶስ ያየኝ አልመሰለኝም ወይም ችላ ብሎኛል። ምናልባት ያመለጠው አፉ እንዲረሳለት በቀስታ ወደ ባንኮኒው ጠርዝ እየተራመደ ሄደና ስልክ አነሳ።
አልፈልግም፣ ሳልበላ አልጠጣም
አለች ህብስት።
ይቺ መተከል ምን ትላለች? የሚበላ ልዘዝ። እሺ አንተስ ስምህን አልነገርከኝም። ዶክተር ልበል? በዘመኑ ምደባ ደግሞ አገው ነኝ
አለች ፈገግ ብላ።
ምንሽ ይታወካል ደግሞ ባቶኝ ብቶኝ አባይ ካየው ምን ለየው ትል ነበረ አንቲገን።
ሄራክሊቶስ ቁጥር ነካካና መናገር ጀመረ።
ሄራክሊቶስ ነኝ። አዎ ያው ግን ሁለት ቡና አድርጊው። ሳባ ሳቢና ወዳጄ ሰላም በይልኝ። ከሆነ double ያምጣልኝ። እንዴት አይሆንም? በቃ ተይው።
ስልኩን እንደሚሰበርበት ሁሉ በቀስታ መለሰው። ጭንቅላቱን እየነቀነቀ ወንበሩ ላይ ቂጡ በብጉንጅ እንደተለከፈ ሁሉ በጥንቃቄ ተቀመጠ።
ሰው የለንም አሉ። Service አይችሉም። ምን ሆኖ አረፈደ ያለች? ግማሽ ሰዓት አለፈው እኮ
አለች ህብስት በማማረር። ጣሳ ትከድናለች። የወረቀት ፓኬቶች በ stapler ታያይዛለች።
ምን ማለቷ ነው አይነት ሽማግሌውን አየሁት።
የሚተካት ልጅ ነው። ያውልሽ ገና ከታክሲ እየወረደ ነው። ስርዓት አለው ልጁ። የኪኒን እውቀት ብቻ አይደለም ያለው። አንተ
አለች ህብስት። ምን ማለቷ እንደሆነ አልገባኝም።
በቃ ለባብሽና ወደምትሄጂበት ሂጂ
አለ ሄራክሊቶስ።
እንዴ ምን ነው? ምን አገባህ? አበዛው። አሁንስ ሰው አታስቁሚ
አለ ወደ እኔ በሸበታ አናቱ እየጠቆመ።
ወጣ ብለህ እዛው ሻገር ያዘዝከውን ቡና ለምን አትጠጣም? ስራ ይበዛባቸዋል። አሁን ሰው አያገኙም። እዚህ ድረስ ለአንተ የሚላላክ የለም። እሁድ አይደለም ዛሬ? ሰነፍ ናቸው። አንቺንም ፋርማሲውን ላውርስሽ አስቤ ነበረ። በቃ ቀረ፣ ሙች ከረ ይቀርቀራ።
አፉን በንቀት በቀኝ እጁ አይበሉባ ወደ ላይ በቀስታ መታው። ከፊል ዝምታ፣ ከፊል ዝምታ፣ ከፊል ጨዋታ። የሚተካት አጭር ቁመና ያለው ጸጉሩን የተላጨ ልጅ ነው። ታክሲ ትንሽ እንዳዘገየው ተናግሮ ይቅርታ ጠየቀና ወደ ጓዳ ገባ። አይቸው እንደማላውቅ አውቃለሁ፣ ግን ሁልጊዜ ጧት ጧት ታክሲ ሲጠብቅ የማየው ሰው ይመስለኛል። የዚህ አይነት ሰዎች ይኖራሉ፣ አማሃይ ከመሆናቸው የተነሳ ራሳቸውን ብቻ የመምሰል ነጻነት የሌላቸው። ካፍታ በኋላ ነጭ የካኪ ካፖርቱን እየለበሰ መጣ። ህብስት ወደ ቆመችበት ጠጋልኩና በፈገግታና በመቅለስለስ ለምን አልሸኝሽም አልኳት።
ካፖርቴን ልለውጥ። የት ነው ሰፈርህ?
ብቻ አለችኝ። ይሄ ማንገራገር ነው። ድሮ፣ በጣም ድሮ ሰፈር ወይ ትምህርት ቤት እንተዋወቅ የነበርን ዛሬ በድንገት የተገናኘን ይመስላል። ወደ ሰሜን ሆቴል አልኳት።
እኔ ልደታ ነው የሚሄደው
አለች። ግድ የለም እሸኝሻለሁ። ድምፅ ቢበዛትም መኪና አለችኝ።
አላስቸግርም።
በፍጹም ደስተኛ ነኝ። ልብስ ለመለወጥ ወደ መድኃኒት ቤቱ ጀርባ ስትሰወር
ኃይለኛ ናት፣ ተጠንቀቅ
አለኝ ሄራክሊቶስ እየሳቀ። ተሰናብቼው ከፋርማሲው ወጣው። ምሽት ሆኗል። ከሽማግሌው ወሬ መገላገሌ ደስ ብሎኝ ንፋስ እየተቀበልኩ እውጭ ቆምኩ። ከመድኃኒት ቤቱ ፊት ለፊት ያለው ቀይ ኮረኮንች ሜዳ ላይ ልጆች ልፊያ ላይ ናቸው። መንገድ ተሻግሮ ያለው ድሬክ ካፌ ፊት ለፊት የተሰለፉት መኪናዎች ያበጠ የቆርቆሮ አጥር ይመስላሉ። የሆቴሉ ሶስቱም በሮች በመብራት ይንቦገቦጋሉ። ዘ ድሬክ ካፌ የሚለው የኒኦን ማስታወቂያ ምናልባት በ10 ሰከንዶች ልዩነት ብልጭ ድርግም ይላል። ሜዳው ዳር አንዲት የፍራፍሬ ቅርጫት የያዘች ሴት መጥታ ተቀመጠች። ህብስት እንደ በረዳት ሁሉ ሹራቧን ሰብስባና ደረቷን አቅፋ ከመድኃኒት ቤት ወጣች። ድሬክ ገብተን ራት ብንበላ ደስ ይለኛል፣ ቁርሴን የበላው ነኝ አልኳት። ጭንቅላቷን ባወንታ ነቀነቀች። አንድ ክንድ ያህል ርቀት ጎን ለጎን ሁነን ወደ ድሬክ አስፋልቱን ስንሻገር ለመጀመሪያ ጊዜ የምወዳት ልጅ ጎን እንደቆምኩ ገባኝ።